ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቃችሁ። በዛሬው ፕሮግራማችን እንግዲህ ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ እንግዲህ የኢትዮጵያ ብሔራዊ ቡድን አይቮሪኮስት ለምታስተናግደው የ2023 የአፍሪካ ዋንጫ እንግዲህ የምድብ ድልድል ይፋ መደረጉ ይታወሳል። ከዚህ ምድብ ጋር ተያይዞ እንግዲህ የተነሱ ነጥቦች አሉ። የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን ከማን ጋር ያደርጋል፣ መቼ ያደርጋል የሚለውንም የምንገልጽላችሁ ይሆናል። ትናንትና እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ጨዋታዎች ቀጥለው ተደርጓል። ስለሱም እንገልጽላችኋለን። ወደ ውጭ ደግሞ ሻገር ብለን ትናንትና ሲጠበቅ የነበረው የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ በቸልሲና በአርሰናል መካከል በለንደን ደርቢ ጨዋታ ተደርጓል። ማን አሸነፈ? ውጤቶችን የምንገልጽላችሁ ይሆናል። በጀርመንም በዲኤፍቢ ፖካል ጨዋታ ነበር። በስፔን ላሊጋም ጨዋታዎች ተደርገዋል። በፍሬንች ሊግ ዋንም ጨዋታዎች ተደርገዋል። የእነሱን ውጤት ይዘንላችኋል። አጫጭር ስፖርታዊ መረጃዎችንም አካተናል። አብራችሁ እንድትቆዩ በአክብሮት ጋበዝን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። በ2023 በአይቮሪኮስት አዘጋጅነት ለሚካሄደው የአፍሪካ ዋንጫ ለማለፍ ከትላንትና በስቲያ የምድብ ድልድል እንግዲህ ይፋ ተደርጓል። ዋሊያዎቹም ተጋጣሚዎቻቸውን አውቀዋል። ዋሊያዎቹ እንግዲህ በምድብ 4 ላይ ከግብፅ፣ ማላዊ እና ጊኒ ጋር መደለላቸው የሚታወስ ሲሆን የማጣሪያ የመጀመሪያ ጨዋታዎችም እንግዲህ በወርሃ ሰኔ ይከናወናሉ ተብሏል። ዋሊያዎቹ የመጀመሪያ ጨዋታቸውን ከማን ጋር ያደርጋሉ የሚለውን ለመግለጽ ያክል የኢትዮጵያ ብሔራዊ ቡድን ለኮት ዲቯሩ የአፍሪካ ዋንጫ በምድብ 4 ከግብፅ፣ ጊኒ እና ማላዊ ጋር መደለላቸው የሚታወስ ሲሆን ዋሊያው የምድብ የመጀመሪያ ጨዋታውን ከሜዳ ውጪ ከማላዊ ጋር ነው የሚያደርግ ሲሆን ከቀናቶች ቆይታ በኋላም በሜዳው የግብፅ አቻውን የሚገጥም ይሆናል። ከግንቦት 24 እስከ ሰኔ 7 ባሉት ቀናት የምድቡ የመጀመሪያ ሁለት ጨዋታዎች የሚካሄዱባቸው ቀናቶች መሆናቸው ተዘግቧል። ከመስከረም 9 እስከ 17 ባሉት ቀናቶች ደግሞ ዋሊያው ከጊኒ ብሔራዊ ቡድን ጋር የደርሶ መልስ ጨዋታውን የሚያደርግ ይሆናል። የምድብ ጨዋታ የመጨረሻዎቹ እንግዲህ የምድብ የመጨረሻ ጨዋታዎች በቀጣዩ ዓመት ከወርሃ መጋቢት 11 እስከ 19 በመካሄድ እንግዲህ የማጣሪያ ጨዋታዎቹ ፍጻሜያቸውን የሚያገኙ መሆኑ ነው እየተገለጸ የሚገኘው። ሶስቱም ብሔራዊ ቡድኖች ከማላዊ የተሻሉ መሆናቸውን ያሳያል ሲል የማላዊ ብሔራዊ ቡድን አሰልጣኝ ማሪዮ ማሪናካ ሀሳቡን ሰጥቷል። ከትናንትና በስቲያ ምሽት በአፍሪካ ዋንጫ የማጣሪያ የምድብ ድልድል ላይ ከግብፅ፣ ጊኒና ኢትዮጵያ ጋር ከተደለደሉ በኋላ ከባድ ምድብ እንደደረሳቸው ገልጸዋል። ማሪያ ማሪናካ እንግዲህ ሲናገሩ በእኛ ምድብ ሁሉም ብሔራዊ ቡድኖች የማለፍ እድል አላቸው። ከባድ ምድብ ነው የደረሰን። ሶስቱም ብሔራዊ ቡድኖች የቀደመ ታሪካቸው ጥሩ ነው ሲሉ ሀሳባቸውን ሰጥተዋል። ግብፅን ስንመለከት ድንቅ ቡድን ነው፣ ለእኛ ቀላል አይሆንም። ጊኒ ከማላዊ ጋር የተሻለ ሪከርድ አላት። ከኢትዮጵያ ጋር በ2021 ባደረግነው ጨዋታ 4-0 በሆነ ውጤት ተሸንፈናል። ይሄ ማለት ሶስቱም ብሔራዊ ቡድኖች ከማላዊ የተሻሉ መሆናቸውን ያሳያል ሲሉ የማላዊ ብሔራዊ ቡድን አሰልጣኝ የሆኑት ማሪና ሀሳባቸውን መስጠታቸው ነው እየተገለጸ የሚገኘው። ከዚሁ ከአፍሪካ ዋንጫ ጋር በተያያዘ በካሜሩን አዘጋጅነት በተካሄደው የ33ኛው የአፍሪካ ዋንጫ ላይ የውድድሩ ተሳታፊ ብሔራዊ ቡድኖችና የውድድሩ ልዑካንን ለማጓጓዝ ካሜሩን በርካታ ቁጥር ያላቸውን ባሶች ማዘጋጀቷ ይታወሳል። አሁን ላይ እንግዲህ ከአህጉራዊ ውድድር መጠናቀቅ በኋላ በአፍሪካ ዋንጫ ላይ ለመጓጓዣነት ሲያገለግሉ የነበሩት 89 ባሶች መጥፋታቸው ነው እየተነገረ የሚገኘው። ወደ ኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ስናልፍ ሐዋሳ ከተማ ድል ቀንቷቸዋል። የ19ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መካሄዱን ሲቀጥል ሐዋሳ ከተማዎች ድል ቀንቷቸዋል። ወልቂጤ ከተማን የገጠመው ሐዋሳ ከተማ በወንድማገኝ ኃይሉ ግብ ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። በዘንድሮ የውድድር ዓመት ወንድማገኝ ኃይሉ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አራተኛ ግቡን ነው ማስቆጠር የቻለው። ድሉን ተከትሎ ሐዋሳ ከተማ በ34 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል። የትላንትናውን ውጤት ተከትሎ ወልቂጤ ከተማዎች ደግሞ በ24 ነጥብ 10ኛ ደረጃ ላይ ለመቀመጥ ችለዋል። በቀጣይ ሐዋሳ ከተማ ከሀዲያ ሆሳዕና እንዲሁም ወልቂጤ ከተማ ደግሞ ከድሬዳዋ ከተማ ጋር ነው ጨዋታቸውን የሚያደርጉት። ምሽት ላይ በተደረገው ጨዋታ አዞዎቹ ድል ቀንቷቸዋል። ባህር ዳር ከተማን የገጠሙት አርባ ምንጭ ከተማዎች በሀቢል ከማል ብቸኛ ግብ ጨዋታቸውን 1-0 በሆነ ውጤት ማሸነፍ ችለዋል። በዘንድሮ የውድድር ዓመት ሀቢል ከማል በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሶስተኛ ግቡን ያስቆጠረው። ድሉን ተከትሎ አርባ ምንጭ ከተማዎች በ26 ነጥብ ሰባተኛ ደረጃ ላይ ተቀምጠዋል። የትናንትናውን ውጤት ተከትሎ ባህር ዳር ከተማ በ24 ነጥብ ዘጠነኛ ደረጃ ላይ ተቀምጠዋል። በቀጣይ ባህር ዳር ከተማ ከመከላከያ እንዲሁም አርባ ምንጭ ከተማ ከፋሲል ከነማ ጋር ነው ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ
የእንግሊዝ ፕሪምየር ሊግ ጨዋታዎች ትናንትና ምሽትም ቀጥለው ተደርገዋል። በተመሳሳይ ሰዓት የተካሄዱ የእንግሊዝ ፕሪምየር ሊግ ሁለት ተጠባቂ ጨዋታዎች ሲጠናቀቁ ማንቸስተር ሲቲ መሪነቱን ሲረከብ መድፈኞቹ ወሳኝ 3 ነጥብ አሳክተዋል። ቼልሲን የገጠሙት አርሴናሎች በቡካዮ ሳካ፣ ኤሚል ስሚዝሮ እና ኤዲ ኒኪቲያ ሁለት ግቦች ታግዞ ጨዋታውን 4-2 በሆነ ውጤት ማሸነፍ ችለዋል። የቸልሲን ሁለት ግቦች ቲሞ ቨርነር እና ሴዛር አዝፒሊኩዌታ ናቸው ማስቆጠር የቻሉት። ብራይተንን የገጠመው ማንቸስተር ሲቲ በሪያድ ማህሬዝ፣ ፊል ፎደን እና በርናርዶ ሲልቫ ግቦች ጨዋታውን 3-0 በሆነ ውጤት አሸንፈዋል። ሜሰን ማውንት 100ኛ የእንግሊዝ ፕሪምየር ሊግ ጨዋታውን ለቼልሲ ትላንትና ማከናወን ችሏል። ኬቨን ዴብሪያን ለማንቸስተር ሲቲ ትላንትና 300ኛ ጨዋታውን ነው በሁሉም ውድድሮች ላይ ማከናወን የቻለው። ማርቲን ኦዴጋርድ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ በ10 ግቦች ላይ ቀጥተኛ ተሳትፎን አድርጓል። ኤሚል ስሚዝሮ በዘንድሮ የውድድር ዓመት 10ኛ የእንግሊዝ ፕሪምየር ሊግ ግቡንም ማስቆጠር ችሏል። ኤዲ ኒኪቲያህ በዘንድሮ የውድድር ዓመት በሁሉም ውድድሮች ላይ ሰባት ግቦችን አስቆጥሯል። ፊል ፎደን በዘንድሮ የእንግሊዝ ፕሪምየር ሊግ የውድድር ዓመት 12ኛ ግቡን ነው በአጠቃላይ ለማንቸስተር ሲቲ በሁሉም ውድድሮች ማስቆጠር የቻለው። ሪያድ ማህሬዝ በዘንድሮ የውድድር ዓመት በ31 ግቦች ላይ ቀጥተኛ ተሳትፎን አድርጓል ከማንቸስተር ሲቲ። ቡካዮ ሳካ 10ኛ የእንግሊዝ ፕሪምየር ሊግ ግቡን በዘንድሮ የውድድር ዓመት አስቆጥሯል። የትላንትናውን ውጤት ተከትሎ ማንቸስተር ሲቲዎች በ77 ነጥብ ሊጉን መምራት ሲጀምሩ ብራይተን በ40 ነጥብ 10ኛ ደረጃ ላይ ይገኛል። ቸልሲ በ62 ነጥብ ሶስተኛ ደረጃ ላይ ሲቀመጥ አርሰናል በ57 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። በሌሎች ጨዋታዎችም ትላንትና ኒውካስል ዩናይትድ ክሪስታል ፓላስን 1-0 በሆነ ውጤት ማሸነፍ ችሏል። ኤቨርተን እና ሌስተር ሲቲ ጨዋታቸውን 1-1 በሆነ ውጤት አጠናቀዋል። በፍሬንች ሊግ ዋንም ጨዋታዎች ተደርገዋል። ፓሪስ ሰን ዠርሜን አንጀርስን 3-0 በሆነ ውጤት ማሸነፍ ችሏል። ኪሊያን ምባፔ፣ ሰርጂዮ ራሞስ እና ማርኩዊኒሆስ ናቸው ግቦቹን ማስቆጠር የቻሉት። ማርሴ ናንትስን 3-2 በሆነ ውጤት ያሸነፈበትም ጨዋታ ሌላኛው ትናንትና የተደረገ የፍሬንች ሊግ ዋን ጨዋታ ነው። ሞናኮ ኒስን 1-0 በሆነ ውጤት አሸንፏል። በጀርመን ዲኤፍቢ ፖካል አርቢ ላይፕዚግ ኡኒየን በርሊንን 2-1 አሸንፏል። በጣሊያን ሴሪኤ ዩዲኒዜ በሳለርኒታና 1-0 ተሸንፏል። በኮፓ ኢታሊያ ዩቬንቱስ ፊዮረንቲናን 2-0 በሆነ ውጤት ማሸነፍ የቻለበት የትናንትና መርሃ ግብር ነው። ፍሬድሪኮ በርናርዴስቺ እና ዳኒሎ ፔሬራ ናቸው ግቦቹን ማስቆጠር የቻሉት ለዩቬንቱስ። በስፔን ላሊጋ በዋንዳ ሜትሮፖሊታኖ አሬና አትሌቲኮ ማድሪድ ግራናዳን አስተናግዶ 0-0 በሆነ ውጤት ተለያይተዋል። ሴልታ ቪጎ በሄታፌ 2-0 ሲሸነፍ ኦሳሱና በሜዳው በሪያል ማድሪድ 3-1 ተሸንፏል። ዳቪድ አላባ፣ ማርኮ አሴንሲዮ እና ሉካስ ቫስኪውዝ ለሪያል ማድሪድ ግቦቹን ያስቆጠሩ ተጫዋቾች ናቸው።
የአውሮፓ ታላላቅ ሊጎች ዛሬም በሚደረጉ ጨዋታዎች ይቀጥላሉ። በእንግሊዝ ፕሪምየር ሊግ ዛሬ ብቸኛ በሚደረገው ጨዋታ በርንሌይና ሳውዝሃምፕተን ነው ጨዋታቸውን የሚያደርጉት። ምሽት 3 ሰዓት ከ45 ደግሞ የሚደረግበት ሰዓት ነው። በስፔን ላሊጋ ዛሬ ጨዋታዎች ይደረጋሉ። ኢስፓኞል ከራዮ ቫልካኖና ሌቫንቴ ከሲቪያ ምሽት 2 ሰዓት ላይ ጨዋታቸውን ሲያደርጉ ካዲስ ከአትሌቲኮ ቢልባኦ ምሽት 3 ሰዓት ላይ ጨዋታቸውን ያደርጋሉ። ሪያል ሶሴዳድ በሜዳው ሳን ሰባስቲያን ስቴዲየም ምሽት 4 ሰዓት ከ30 ላይ ባርሴሎናን የሚያስተናግድበት ሌላኛው የስፔን ላሊጋ የዛሬ መርሃ ግብር ነው። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ሚኬል አርቴታ ለላካዜት ማሳሰቢያ ሰጥቶታል ተብሏል። የአርሰናሉ አሰልጣኝ ሚኬል አርቴታ ፈረንሳዊው international አጥቂ አሌክዛንደር ላካዜት በቀረው የውድድር ዘመን ጨዋታዎች ላይ ትኩረቱን በቡድኑ ላይ አድርጎ መጫወት እንዳለበት አሳስቧል። የ30 ዓመቱ አጥቂ ከትላንትና በስቲያ እንግዲህ በቻምፒየንስ ሊጉ የመጫወት ፍላጎት እንዳለውና ከወዲሁም የተለያዩ ክለቦች ጋር ንግግር መጀመሩን ያሳወቀበት ቃለ ምልልስ መስጠቱን ተከትሎ የመነጋገሪያ ርዕስ መሆኑ ይታወቃል። አሌክዛንደር ላካዜት በ2017 የፍሬንች ሊግ ዋኑን ተሳታፊ ክለብ ኦሎምፒክ ሊዮንን በመልቀቅ የሰሜን ለንደኑን ክለብ መቀላቀሉ የሚታወስ ሲሆን በአጠቃላይም ለመድፈኞቹ በፕሪሚየር ሊጉ 153 ጨዋታዎችን አድርጎ 54 ጎሎችን ከመረብ ጋር ማገናኘት የቻለ ሲሆን 25 ለግብ የሆኑ ኳሶችን ለቡድን አጋሮቹ ማቀበል ችሏል። አርቴታን ጨምሮ እንግዲህ አርሰናል የአጥቂውን የኮንትራት ውል ለማደስ መዘግየቱ ተገቢ እንዳልነበር ነው እየተነገረ የሚገኘው። አርሰናል የባየር ሚውኒኩን አማካይ ማርሴል ሳቤትዘርን ማስፈረም ይፈልጋል ተብሏል። ተጫዋቹ በባየር ሚውኒክ ቤት የመሰለፍ እድል እያገኘ አይደለም። በዚህም እንግዲህ ክለቡ ባየር ሚውኒክ በክረምት የዝውውር መስኮት ተጫዋቹን መሸጥ ይፈልጋል። ከአርሰናል በተጨማሪ የስፔኑ ክለብ አትሌቲኮ ዴ ማድሪድም የተጫዋቹ ፈላጊ እንደሆነ ነው ቢልድ እየዘገበ የሚገኘው።
አርቴታ ኒኪታ የመሰለፍ እድል በማጣቱ ምክንያት ብስጭት ውስጥ ስለመግባቱ ተናግሯል። መከፋቱ ትክክል ነው። ማንኛውም ተጫዋች በአንድ ቡድን ውስጥ በቂ የመሰለፍ እድል ካላገኘ ክለቡን መልቀቅ ይፈልጋል። የኒኪቲያ ጉዳይ እንደዚህ ነው። አሁን ባለው ስብስብ ውስጥ ብዙ የመሰለፍ እድሎችን የሚያገኝ ተጫዋች ካለ በእርግጠኝነት ኤዲ ኒኪቲያ ነው ሲል ሀሳቡን ሰጥቷል። አንዳንድ ተጫዋቾች በሙሉ አቅማቸው አይጫወቱም ሲል ብሩኖ ፈርናንዴስ ሀሳቡን ሰጥቷል። የማንቸስተር ዩናይትዱ ፖርቱጋላዊ አማካይ ብሩኖ ፈርናንዴሽ ከትላንትና በስቲያ ምሽት እንግዲህ ቀያይ ሰይጣኖቹ በሊቨርፑል 4-0 ከተሸነፉ በኋላ ለክለቡ ደጋፊዎች ይቅርታ ጠይቋል። ብሩኖ ፈርናንዴስ ሲናገር ለደጋፊዎቻችን ይቅርታ መጠየቅ እፈልጋለሁ። ይቅርታ መጠየቄ በቂ እንዳልሆነም እረዳለሁ። በክለብ ውስጥ አንዳንድ ተጫዋቾች በሙሉ አቅማቸው አይጫወቱም። ይህንን በመልበሻ ክፍል ውስጥ እንነጋገራለን። አሁን ትኩረታችን ቀጣዩ ጨዋታ ማድረግ አለብን ሲል ተደምጧል። ክሪስቲያኖ ሮናልዶ ወደ ልምምድ ተመልሷል። ፖርቱጋላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ወንድ ልጁን ማጣቱን ከገለጸ በኋላ ከትላንትና በስቲያ ምሽቱ ጨዋታ ስብስብ ውጭ መደረጉ ይታወሳል። ክሪስቲያኖ ሮናልዶ ትላንትና ወደ ካሪንግተን የልምምድ ማዕከል በማቅናት ከቡድን ጓደኞቹ ጋር ልምምዱን አከናውኗል። ማንቸስተር ዩናይትድ በቀጣይ እንግዲህ የፊታችን ቅዳሜ ከአርሰናል ጋር በሚደረገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ ወደ ሜዳ እንደሚመለስ ነው እየተነገረ የሚገኘው። በቋሚ አሰላለፍ ውስጥ የምካተተው በምክንያት ነው ሲል ሃሪ ማጓየር ሀሳቡን ሰጥቷል። በርካታ ትችቶችን እያስተናገደ የሚገኘው የማንቸስተር ዩናይትድ እንግሊዛዊ መሀል ተከላካይ ሃሪ ማጓየር በቋሚ አሰላለፍ ውስጥ የሚካተተው በእያንዳንዱ ጨዋታ ላይ ደካማ አቋም ስለማያሳይ እንደሆነ ገልጿል። ሃሪ ማጓየር ሲናገር ለማንቸስተር ዩናይትድ ደካማ እንቅስቃሴን በየጨዋታው ባደርግ በቋሚ አሰላለፍ ውስጥ አልገባም ነበር። ራልፍ ራንግኒክ እና ኦሌ ጉናር ሶልሻየር በየጨዋታው በቋሚ አሰላለፍ ውስጥ የሚያስገቡኝ በምክንያት ነው በማለት ሀሳቡን ሰጥተዋል። እስከ 10 የሚደርሱ ተጫዋቾችን እናስፈርማለን ሲሉ ራልፍ ራንግኒክ ሀሳባቸውን ሰጥተዋል። የማንቸስተር ዩናይትዱ ጊዜያዊ አሰልጣኝ ራልፍ ራንግኒክ ከትላንትና በስቲያ ምሽት በሊቨርፑል ሽንፈትን ካስተናገዱ በኋላ በክረምት የዝውውር መስኮት ቀያይ ሰይጣኖቹ እስከ 10 የሚጠጉ ተጫዋቾችን የማስፈረም እቅድ እንዳላቸው ገልጸዋል። ራልፍ ራንግኒክ ሲናገሩ ማንቸስተር ዩናይትድ እንደ አዲስ መገንባት ይሻል፣ ምናልባት ከ6 እስከ 10 አዳዲስ ተጫዋቾችን በክረምቱ የዝውውር መስኮት ማስፈረም ይጠበቅበታል ሲሉ ተደምጠዋል። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ሲመጣ በክረምቱ ማንቸስተር ዩናይትድ ሊያስፈርሟቸው የሚችሉ ተጫዋቾች ተዘርዝረዋል። ሃሪ ኬን፣ ዴክላን ራይስ፣ ዳርዊን ኑኔዝ፣ ሩበን ኔቬዝ፣ ቲምበር፣ ክሪስቶፈር ንኩንኩ እና አንቶኒዮ ሩዲገር ነው መካተታቸው እየተገለጸ የሚገኘው። ሮይ ኪን ሀሳቡን ሰጥቷል። ዩናይትድ እንዲህ ሲሆን ማየት ያሳዝናል። እኔ ስጫወትለት የነበረው ቡድን ይሄ አይደለም፣ ይሄ የትኛው ዩናይትድ እንደሆነ ራሱ አላውቅም ሲል ነው ሮይ ኪን ሀሳቡን የሰጠው። ጋሪ ኔቪል ስለ ሃኒባል ሜጅቢር ሀሳቡን ሰጥቷል። አንድ ሕፃን ልጅ ወደ ሜዳ ገብቶ እንዴት መሮጥ እንዳለባቸውና እንዴት ተጫዋቾችን መጋፋት እንዳለባቸው አሳይቷቸዋል። በሱ ኮርቼበታለሁ ሲል ሀሳቡን ሰጥቷል። ቢያንስ በስብስብ ውስጥ ትክክለኛ ስነ ልቦና ያለው ሰው አለ፣ ቢቻል ቀጣዩን ጨዋታ በታዳጊዎች ማድረግ ብንችል ባይ ነኝ ሲል ጋሪ ኔቪል ሀሳቡን መስጠቱ ነው እየተገለጸ የሚገኘው። ኤሪክ ቴንሃግ በዚህ ሳምንት የማንቸስተር ዩናይትድ ቀጣይ አሰልጣኝ ሆኖ በይፋ ይተዋወቃሉ ተብሏል። ጋሪ ኔቪል ማንቸስተር ዩናይትድ የኤሪክ ቴንሃግን ዝውውር ይፋ ማድረጋቸው በዘንድሮ የውድድር ዘመን ደጋፊዎቻቸውን ከክለቡ አስከፊ ገጽታ ለማዘናጋት የሚደረግ ስልት እንደሚሆን አሳስበዋል። ኤሪክ ቴንሃግ ብራዚላዊውን የመስመር ተጫዋች አንቶኒን ወደ ማንቸስተር ዩናይትድ ለማምጣት አቅደዋል። ሆላንዳዊው አሰልጣኝ ለዩናይትድ የቦርድ አመራር እንግዲህ በሌሎች ክለቦች ሳይቀደሙ የተጫዋቹን ዝውውር በተቻለ ፍጥነት እንዲያስፈጽሙለት ጠይቋል። አያክስ ለተጫዋቹ 60 ሚሊዮን ዩሮ ሊጠይቁ እንደሚችሉም ተገልጿል። ፖል ፖግባ ማንቸስተር ዩናይትድን የመልቀቅ ዕድሉ እየጨመረ መሆኑ ተገልጿል። አንዳንድ የዩናይትድ ደጋፊዎች በኖርዊቹ ጨዋታ ላይ በፖግባ ላይ ባሳዩት ተቃውሞና ጩኸት ስሜቱ በጣም እንደተነካ ለፖል ፖግባ ቅርብ የሆኑ ሰዎች እንግዲህ መግለጻቸው ተገልጿል። ኤሪክ ቴንሃግ በዩናይትድ ቤት 200 ሚሊዮን ፓውንድ የዝውውር በጀት ይበጀትላቸዋል ተብሏል። እንደ ሚረር ዘገባ ከሆነ አሮን ዋን ቢሳካ፣ ኤሪክ ባይ፣ ፊል ጆንስ፣ አሌክስ ቴሌስ፣ አንቶኒ ማርሲያል እና ማርከስ ራሽፎርድ በቴንሃግ ፕሮጀክት ውስጥ የሌሉና ክለቡን ሊለቁ የሚችሉ ተጫዋቾች ናቸው። ዩናይትዶች በጀታቸው ከበቃላቸው በእቅዳቸው ውስጥ ሃሪ ኬን፣ ዲክላን ራይስ ተካተዋል። እንዲሁም ዳርዊን ኑኔዝ እና ሩበን ኔቬዝ ደግሞ አነስ ባለ ዋጋ ሊገኙ የሚችሉ አማራጮች ናቸው። የዩክሬን ብሔራዊ ቡድን በወርሃ ሰኔ ከስኮትላንድ ጋር ከሚያደርገው የዓለም ዋንጫ የማጣሪያ ጨዋታ አስቀድሞ ከእንግሊዝ ብሔራዊ ቡድን ጋር የወዳጅነት ጨዋታ ለማድረግ ጥያቄ ማቅረባቸው ተገልጿል። የእንግሊዝ እግር ኳስ ፌዴሬሽን ከጨዋታው የሚገኘውን ገቢ ለዩክሬናውያን ተፈናቃዮች የሚውል ከሆነ የወዳጅነት ጨዋታውን የማድረግ ፍላጎት እንዳላቸው ተገልጿል።
ኢማኑኤል ኢሚኒኬ በጸና ታሟል ተብሏል። የቀድሞ የናይጄሪያ ብሔራዊ ቡድን የፊት መስመር ተጫዋች ኢማኑኤል ኢሚኒኬ በማህበራዊ ሚዲያ ላይ ባጋራው ተንቀሳቃሽ ምስል በጸና መታመሙን ገልጿል። ኢማኑኤል ኢሚኒኬ ሲናገር እንግዲህ ህመሙ ጸንቶብኛል፣ ልቤ ከዚህ በላይ በሽታውን መቋቋም አይችልም በማለት ሀሳቡን ካጋራ በኋላ ተንቀሳቃሽ ምስሉን ከማህበራዊ ገጹ ላይ ማውረዱ ተገልጿል። ኢማኑኤል ኢሚኒኬ በጸና መታመሙን በእንባ ታጅቦ በገለጸበት ተንቀሳቃሽ ምስል ላይ የበሽታው ምንነት ግን እስካሁን አልተገለጸም። በሮሜሎ ሉካኩ ተስፋ አልቆርጥም ሲሉ ቶማስ ቱሄል ሀሳባቸውን ሰጥተዋል። የምዕራብ ለንደኑ ክለብ ቸልሲ ጀርመናዊ አሰልጣኝ ቶማስ ቱሄል በቤልጅየማዊው የፊት መስመር ተጫዋች ሮሜሎ ሉካኩ ላይ ተስፋ እንደማይቆርጡ ገልጸዋል። ቶማስ ቱሄል ሲናገሩ በሮሜሎ ሉካኩ ላይ ተስፋ አልቆርጥም፣ አቅሙን አውጥቶ መጠቀም እንዲችልና ለቡድን ግልጋሎት እንዲሰጥ ማድረግ ይጠበቅብኛል ሲሉ ተደምጠዋል። ቶትንሃሞች ሃሪ ኬንን ማቆየት ይፈልጋሉ ተብሏል። የሰሜን ለንደኑ ክለብ ቶትንሃም እንግሊዛዊ የፊት መስመር ተጫዋች ሃሪ ኬንን ለማቆየት አዲስ የተሻሻለ ኮንትራት የማቅረብ ፍላጎት እንዳላቸው ተገልጿል። ቶትንሃም ሃሪ ኬንን የመሸጥ ፍላጎት ባይኖራቸውም እንግሊዛዊ የፊት መስመር ተጫዋች በክለቡ እንዲቆይ ለማሳመን በክረምቱ የዝውውር መስኮት ትልቅ ስራ እንደሚጠበቅባቸው ነው እየተነገረ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ አንድ ጨዋታ ይደረጋል። በርንሌይ ከሳውዝሃምፕተን ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በስፔን ላሊጋ ኢስፓኞል ከራዮ ቫልካኖ፣ ሌቫንቴ ከሲቪያ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። ካዲዝና አትሌቲኮ ቢልባኦ ምሽት 3 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ሪያል ሶሴዳድ እና ባርሴሎና ደግሞ ምሽት 4 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ይሆናል። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።